አረ መቅዲ ተቀምጠሽ ስለ ስራ እናውራ በእናትሽ ተይ።
ቆይ እስቲ በእናትህ ገና አይደል እንዴ? ቤቱን
እንዲህ ቆመሽ ምንድን ነው የምትሰሪው?
እንዴ የበዓልን ቤቱን እያሳመርኩ ነው።
አለ ነገሩ ልክ ነሽ።
ስታየው ደስ ይልሃል።
በገና ደግሞ ቤታችንንም የተለያዩ ነገሮችን ማስዋብ አለብን።
አዎ፣ ልጆቻችን ራሱ ቤት ውስጥ እንደዚህ ቆንጆ ቆንጆ ጌጣጌጦች አምረው ሲያዩ ደስ የሚል ትውስታ አላቸው።
አዎ፣ ይሄ መንደርደሪያ ግን ወዴት ሊወስደን ነው ብዬ እያሰብኩ ነው።
ስለ ውበቱ።
ስለ ውበቱ።
ውበት እንግዲህ የመልክ የፊት ብቻ አይደለም። ቤታችን ደግሞ ቆንጆ አድርገን ማስዋብ አለብን አለች ሉላ።
አዎ፣ እነዚህ ደግሞ የማስዋቢያ እቃዎች የት ይገኛሉ ብለን ስናስብ ሉላ አንድ ቦታ በስለ ውበቱ ልጠቁመን።
አዎ፣ ተገኝተው ደግሞ እንዴት እናሳምራቸው፣ ጥበቡ እስከ የት ይመጣል? ከስለ ውበቱ ሁሉንም መልስ እናገኛለን።
እኔም ጓጓው፣ አብረን እንከታተል። ስለ ውበቱ።
ሰላም ሉላዬ፣ እንኳን ደህና መጣሽ። እንኳን አደረሰሽ።
እንኳን አብሮ አደረሰ። እንዴት ነሽ?
ደህና ነኝ። እንዴት ነሽ? Thank you። አንቺ በጣም አምሮብሻል። በዓል እንደመሆኑ ቤቱም ያው ደመቅመቅ አድርገን ነው።
ሳይሆን ለነገሩ እንደዚሁም የተለመደ ነው። እንደዚህ ነጭ ማለት ነው። እንዴት ነሽ?
Thank you። ደህና ነኝ።
ጄሪ፣ ከምትታወቂባቸው ነገሮች ደግሞ አንዱ የገና ዛፎች ብዙ ቦታ ተለምደዋል፣ ግን ለየት ባለ መልኩ decor ከማድረጉ ከዛ ደግሞ እነዚህ ነገሮች በጣም አንቺ ጋር ነው የሚታወቁት።
ሁሌ የምንታወቀው የተለያዩ Christmas decoration ኦች ይዘን በመቅረብ ነው። በዚህ ዓመት ደግሞ ለየት አድርገን በአበባ አምጥተናል። ከዛ በበለጠ የፈረንጁ በዓል ሲያልፍ ደግሞ ትንሽ ወደኛ ቀረብ ይላል ብዬ ያሰብኩትን ሰባ ሰገሎች በዚህ ዓመት አምጥተናል። So እንደምታየው በአበባና በ Christmas red berry ዎች ለየት አድርገን decor ለማቅረብ ሞክረናል በዚህ ዓመት።
እውነት ነው። እንግዲህ ብዙ ቦታዎችም እያየናቸው ነው እነዚህ የተሰሩትን decor ኦች። በተለይ ደግሞ ድሮ ሆቴሎች፣ shopping mall ኦች በጣም decor ይደረጉ ነበር። አሁን ግን አዲስ ነገር ምን ማየት ጀምረናል። ብዙዎቻችን ይህን አስተውለናል ብዬ አስባለሁ። መኖሪያ ቤቶች በሚገርም ሁኔታ decor እየተደረጉ ነው ለገና በዓል።
Professionally።
አዎ። እና አንቺም ደግሞ እሱን በትልቁ እየሰራሽ እንደምትገኝ አውቃለሁ።
በዚህ ዓመት በትልቁ እየሰራን ነው። ደንበኞች አሉን። ሁልጊዜ እቃችን ይወደዳል። የተለያየ ነው በየአመቱ የምንጭነው። ሆቴሎችም ሞሎችም እንሰራለን። ግን በተለየ በዚህ ዓመት ደግሞ የግለሰብ ቤቶች፣ መኖሪያ ቤቶችን professionally እንዲሰራላቸው ጠይቀው እንግዲህ በዛ መሰረት ደግሞ በብዛት ሰርተናል በዚህ ዓመት።
በጣም ቆንጆ ናቸው። ጄሪስ እንዴት ነበር ይህን ስራ የጀመርሽው?
ካዛሚያ የተመሰረተው በ2016 ነው በፈረንጅ። Crew ሆኜ በብዙ አገር travel በማድረግበት ጊዜ የማያቸው የ shopping mall ኦች የሚሆኑ ሆቴሎች፣ lobby ዎች እወደው ነበረ እና ሀገሬ ላይ እንደዚህ ሱቆችን ቢሰሩ ቤትም እመኝ ነበር። ኢትዮጵያ ስገባ ያህን እንደምሰራ አውቀው ነበር። Passion ኑ ነበረ። ኢትዮጵያ ውስጥ ትላልቅ ቤቶች ይሰራሉ፣ ቆንጆ ሶፋ ይገዛሉ፣ ግን accessory ላይ ብዙ attention አይሰጥም ነበረ ሰው። የመጀመሪያ luxury store home accessory የከፈትነው እኛ ነን 2016 ላይ። Consult እያደረግን እቃውን ከምን ጋር፣ ብዙ ሰው gold ከሆነ silver mix ማድረግ ያለበት አይመስለውም። እሱን consult እያደረግን ወደ interior design ኑ ገባን። ከዛ አንዳንድ ኮርሶችን ጨመርኩበትኝ እና ያው እዚህ ደርሰናል።
በጣም የሚያማምሩ ናቸው የአንቺ ቤት እቃዎች። ከበዓል decoration ኦች በተጨማሪ እንዲሁም የቤት ውበት ላይ ትሰሪያለሽ። ያው አሁን ለበዓል ስለመጣው ገናን በማስታከክ ስለሆነ እሱን አነሳን እንጂ ብዙ እቃዎችሽ ለየት ያለ ቀለም ያላቸው ከዛ ደግሞ ብዙ ቦታ በቀላሉ ማናገኛቸው ናቸው። ያ እስቲ ከየት የመጣ ነው? ለምንድን ነው?
እንዳልኩሽ ጥሩ ነገር ለራሴም እወዳለሁ። Travel ከማድረግም ከማያቸው ነገሮች የምታያቸው እቃዎች ከ20 branded store hand picked የሆኑ ናቸው።
አይደገሙም ማለት ነው።
አይደገሙምም። ልክ አሁን የልብስና የጫማ brand እንዳለ ሁላ የቤት accessory home decor item ኦችም አላቸው brand። ስለዚህ አዎ ከ brand ቦታዎች minimum 15 እስከ 20 ቤቶች ላይ hand pick ተደርገው ነው የሚመጡት። በጅምላ አይደለም። እሱ ነው ትንሽ different የሚያደርገን ከሌላው እና customer ኦቻችንም የሚመርጡን ለዛ ይመስለኛል። ስለዚህ ልክ እንደ ልብስና እንደ ጫማ brand ያለው እቃ ነው የምንሸጠው።
ቆንጆ እቃዎች ናቸው። ከዛ ደግሞ ጊዜ የማያልፍባቸው ወይ ደግሞ ረዥም ዓመት ቢቀመጡ የማይሰለቹ ቀለም ያላቸው የሚያማምር ዲዛይን ያላቸው ናቸው። ዛሬ እንደ አጋጣሚ ሆኖ የሰራሻቸውን ቤቶች የማየት እድሉ አልገጠመኝም፣ ግን
ብዙዎቹን ከ Thanksgiving በኋላ ነው። Christmas እንዳልኩሽ ለፈረንጆች ነው ብዙ ሰው የሚያቀርበው። So ለአበሻው more of ሰባ ሰገሉ ላይ ነው ያለው። ስለዚህ ከ Thanksgiving በኋላ ነው ብዙ decor ኦችን የሰራናቸው። ስለዚህ I think you came late፣ ግን የጨረስነው አንድ ስራ አለ ልከውልኝ Satisfied አልሆንኩም፣ ግን ሄደን ማየት እንችላለን እና በዛው አስተካክልና እንወጣለን።
በዛው ታስተካክይዋለሽ ማለት ነው። እሺ፣ ከዚህ ከመሄዳችን በፊት ግን ምን እናንሳ መሰለሽ፣ እዚህ ቤት እቃው ውድ ነው፣ በዛ ጋር እንዳታልፉ የሚሉ ድምጾች አሉና እንዴት ነው እስቲ ዋጋችሁ?
ልክ ነው። ውድ ነው። እኔ አሁን የምገልጽበት አገላለጽ እንደዚህ አምሮብሽ ዘንጠሽ መቼም የአንገት ወርቅሽን ትንሽ ቆንጆ ጫማና ቦርሳ ካላረግሽበት complete አትሆኝም እንደ ሴት አይደለ? ስለዚህ ቆንጆ ቤትም ሰርተሽ ሶፋና ጠረጴዛሽን አስገብተሽ accessory ካላረግሽበት complete አይሆንም።
ባዶ የመሆን ነገር አለው።
ከዛ ደግሞ hand picked መሆናቸው ነው። ይሄ በጅምላ ፋብሪካ ውስጥ ተሰርቶ በአንዴ እንደዛ በጅምላ የሚመጣ እቃ አይደለም። So hand picked ሲሆኑ እንዳልኩሽኝ branded የሆኑ ነገሮች ስለሚሆኑ ሲገዙም ውድ ናቸው። የሚፈልገውም ሰው ጥሩ ነገር ስለሆነ quality ያለው እንደምታያቸው ነው እቃዎቹን እንግዲህ።
በጣም ትንሽ ናቸው፣ ብዛት አይደለም ያላቸው፣ ግን ጥራትና ውበት።
ብዛት የለውም፣ ጥራት አለው፣ አዎ፣ ለሁሉም የሚቀርብ እቃ አለ፣ ለሁሉም የማይቀርብ እቃ ደግሞ አለ። So niche market ይዘሽ ስትመጪ የእኛ client ኦች ምንድን ነው የሚፈልጉት፣ በዛ መሰረት ነው የምናመጣው።
ሰው እንዴት እየተቀበለው ነው ግን እንደዚህ ውድ እቃዎች ወይ ደግሞ hand pick የተደረጉ ወይም የተመረጡ እቃዎችን መግዛት ላይ እንዴት ነው፣ እያደገ ነው?
ሰው ለሚለው አሁን እኔም ከገባን ጀምሮ ከጀመርን ጀምሮ እንዳልኩሽ ያለን market niche market ነው። ስለዚህ ሁለት አይነት ክፍል አለ አይደለም። ስለዚህ እነዛን አሁን ትላልቅ ቤት ለሚሰሩት፣ ትላልቅ ሶፋ ላላቸው ለእነሱ የሚሆን እቃ እናቀርባለን።
እኛ ትናንሽ ሶፋ ላለንስ?
ትናንሽም እቃ አለን። በ size ኡ እናወራ።
ግን እውነትሽን ነው፣ እንደሱ እያየው ነበር። እዚህ ጋር አሁን የማያቸው የሰባ ሰገሎቹ አነስ ያላለ፣ እዛ ጋር ደግሞ ተለቅ ብሎ ይታየኛል። ስለዚህ እንደየቦታው
ለሆቴሎች እና ለሞሎች ነው።
ይሄኛው ለመኖሪያ ቤት አይሆንም።
መኖሪያ ቤት በጣም ትልቅ lobby ካለሽ lobby ው ላይ ያደረግናቸውም አሉ። Unfortunately ማየት ስለማንችል ነው እንጂ ያደረግናቸው አሉ። ሰው afford ያደርገዋል አያደርገውም የየራሱ የሆነ ምርጫ አለው ሰው። So በሚፈልገው ነው። ከ client ኦቻችን የሚፈልጉትን እቃ ካቀረብን ውጭ ሄደሽ አንድ እቃ ይዘሽ አትመጭም። ሶፋሽን፣ የቤት finishing material ሽን በ container መጫን ትችላለሽ። እንደነዚህ አይነት ነገር ግን ከአንድ ቦታም ስለማታገኙ ተሰብስቦ ያህን ነገር ይፈልጋል። ብዙ ሰው appreciate ያደርገናል። ያህን effort አድርገን ሁል ጊዜ 9 ዓመት ሙሉ consistent የሆነ service ስንሰጥ ተደስቶ የሚገዛን አለ።
እቺ ትመስለኛለች ለእኔ ቤት እንግዲህ አነስ ያለ ቤት እንደኔ ያለው ሰው እቺ እንዲመርጣት ብዬ አስባለሁ።
ትልቅ ቤትም ኖሮሽ chimney ካለሽ ወይ ደግሞ ቲቪ አካባቢ ላይ shelf ካለ እዛ ላይም ሊያደርጉት ይችላሉ። Not necessarily ትንሽ ቤት ብቻ አይደለም።
ስለዚህ እንደ ምርጫው ነው።
እንደ ምርጫው ነው።
እንደዚህ ብለሽ ሞራሌ መልሽልኝ እንጂ።
ለሁሉም ያማከለ ነው። በተቻለን መጠን especially past 2 years ከዶላር ጭማሪው ጋር ዋጋ ላለመጨመር እና ባለው ለመሄድ እየሞከርን ነው። ያለውንም አዲስም customer ላለማጣት ያለውን የ financial stress ግምት ውስጥ በማስገባት ተመጣጣኝ ዋጋ ለአዲስም client ኦቻችን ለነባሮቹም እንዲኖር ነው። ዋጋችን የተጋነነ አይደለም። ብዙ ጊዜ ስታዩ የማይገኝ እቃ ድንገት ፕላን ሳታረጊው ገና ቢደርስብሽ ከ napkin ጀምረሽ እስከ ትራስ ጨርቅ እስከ ጠረጴዛ ልብስ።
እንዲሁም እሱን እያየን እናውራ። እኛ የምናውቃቸው napkin ኦች ወይ በካርቶን ነገር ተደርገው የሚቀመጡ ብዙ አይነት አለ። ግን ይሄ
ሽንት ቤት ላይ የምታደርጊው ነው። ስለዚህ የምትፈልጊውን ነገር ድንገት መጥተሽ የምታገኝበት ሱቅ ስለሆነ ከዛ አንጻር ዋጋችን በጣም ተመጣጣኝ ነው።
ቤትንም በቀላሉ ለማስዋብ የሚያግዝ ይመስለኛል። እነዚህ የፎጣ መያዣዎች ናቸው።
ፎጣዎች አሁን ብዙ ጊዜ ለመጸዳጃ ቤት ብዙ attention አይሰጥም ሰው፣ ሳሎን ቤቱ ላይ ነው focus። ግን በቅርጫት ተደርጎ ፎጣ መቀመጥ ይችላል። የእጅ ፎጣዎች እንዲያስቀምጠሽ ቤትሽን ልክ እንደ ሆቴል ማስመሰል ትችያለሽ።
ከዛ በኋላ ሁሌ vacation ላይ ያለሽ እንዲመስል።
አላማችን እኛም ከዋጋውም አንጻር ስንል ቅድም እቃውን ብቻ አይደለም የምንሸጠው፣ lifestyle ነው የምንሸጠው። የተለመዱ ሻማ ማስቀመጫዎችና አበባ ማስቀመጫዎች፣ ሻማዎች ናቸው። ግን ዲዛይናቸው የተለየ color ኣቸው፣ ቀለማቸውን ለየት ባለ ነገር እናቀርባለን።
የተለያየ art collect እናደርጋለን። ብዙ ጊዜ መስታወቶች ምናምን ተለምደዋል። Client ኦቻችንም መስታወት ይፈልጋሉ። ግን specially ቤቶች በምሰራ ጊዜ interior design ስጨርስ አንድ paint ግዴታ ቤት ውስጥ ለማስገባት ሞክራለሁ፣ እንዲለመድም ስለምፈልግ። ሰው አሁን በጣም እየለመደ ነው። ዋጋቸውም አሁን ጥሩ እየሆነ ነው።
ይህ ስዕል ስንት ይባላል?
ዋጋው ሉላ አንቺ ከወደድሽው ምንም ችግር የለም፣ አስተያየት እናደርግ፣ ይቀነስልሻል።
ስለዚህ በጆሮዬ ነው የሚነገረኝ ማለት ነው። ይሄ ነገር ትንሽ ከፍ ያለ መሰለኝ።
ምንም ችግር የለም። ዋጋ አይደለም ይሄን ያህል። አሁን ከምታየው የደከመው የተጠቀመው ቀለም ቤት ላይ ይሄ ቢገባ ደግሞ ከምንም አይነት color ጋር የሚሄድ paint ነው። So አርቲስቶቻችንንም በዚህ ማበረታታት ጥሩ ይመስለኛል ብዬ አስባለሁ።
ያው interior design ነው የምትሰሪው፣ በእርግጥ ይገባኛል። ግን ስገባ ጀምሮ የቤቱ ሽታ በጣም ደስ ይላል። ከዛ ደግሞ ዞር ስል ይሄን እያየሁት ነበረ እና ግን ምን አነበብኩ መሰለሽ? አሁንም luxury scent ይላል።
አዎ።
እስቲ ይሄ እዚሁ ነው የሚሰራው?
ምንም ማድረግ አይቻልም። Luxury store ነው የመጣሽ ሉላዬ። የቤት ሽታዎች ናቸው። Oil based ብቻ የሆነ የቤት ሽታ ነው። ለጤና የተስማማ፣ ለ pet፣ ለህፃናቶች፣ ለአዋቂም ቢሆን ለጤና የማይጎዳ። ብዙ ጊዜ የምንጠቀመው ሽታ የቤት ውስጥ quality ውን ማረጋገጥ አለብን ነው።
እኛ ዕጣን ነው የምንጠቀመው።
እሱ አሁን ወላጆቻችን ሲያጨሱ ስናድግ እስካሁን ምንም አልሆንም። ስለዚህ እሱ ጥሩ አለው። አሁን ግን ኬሚካል ነገር ተጨምሮበት ሲገባ ግዴታ እሱን እንትን ማለት አለብን። So luxury scent ለሆቴሎች እናቀርባለን፣ ለመኖሪያ ቤቶች ተለምዷል። በዚች size ደግሞ በራሳችን አስመርተን ነው፣ እኛ ብቻ ነን ያለን ያስመጣ ነው። ለመኪና ነው ይሄ።
ዋጋው?
So ዋጋው አሁን ይሄ 7,000 ብር ነው።
ምን ያህል ጊዜ አገልግሎት ይሰጣል?
አገልግሎቱ እንደዚህ ተዘቅዝቆ ሞተሩ ላይ oil ካልገባበት በስተቀር አይበላሽም። ስለዚህ 5 ዓመት guarantee አለ።
ይሄ?
አዎ፣ ማሽኖቻችን ለሆቴሎችም አሉን። ይሄ መኪናውን size ነው ማሳይሽ። አጋጣሚ ሆኖ ትልቅ አለን።
ተለቅ ያለም አላቸው ማለት ነው።
አዎ።
በጣም ቆንጆ ቆንጆ እቃዎች ናቸው። እንግዲህ ቅድም ስመጣ ምን ብለሽኛል? የቀረኝ አንድ የሰራሁበት ቦታ አለ ብለሽኛል። ወደዛ ደግሞ ሄደን እኔ
ሰዓቱ ሳይረፍድ let's go።
ጄሪ።
እንዴት ነው መሳጁ?
ወደዛ decor ወደምትሰሪበት ቤት ምን ይላል መሰለኝም ዛሬ።
ይሄን ሳትሞክሪ እንዳትወጪ ብዬ ነው። ይሄ famous ኡ ወንበራችን ነው። ደክሞሽ ስትመጪ ያው እያየሽ ነው እንግዲህ ስሜቱን አይደለም?
በጣም ነው ደስ የሚለው።
በጣም ጥሩ ወንበር ነው።
ግን የሚሸጥ አይደለም እንዴ ይሄ?
የሚሸጥ ነው።
የሚሸጥ ነው።
የሚሸጥ ነው።
ይሄኛውስ ትልቅ ቤት ላለው ብቻ ነው ወይስ?
ትንሽ ቤትም ቢኖርሽ ይሆናል። ዋጋውም ተመጣጣኝ ነው። አሁን ቤታችን በዛ ልክ ስለሚነሳ ነው እንጂ ይሄን ያህል ውድ አይደለም።
የመጨረሻ ያልሽኝን አልሰማሁሽም። ይሄ ማሳጅ በጣም ከባድ ስለሆነ ውድ አይደለም ብለሽኛል።
ውድ አይደለም።
እኔ ራሴ በወስደው በእውነት እኔ ወስዷል።
እንዲሁም ይሄን አንቺ የምትወስጂው ነው የሚመስለኝ። ደክሞሽ ስትመጪ ከስራ።
በጣም በተለይ ቆሞ ረዥም ሰዓት ለሚሰራ ሰው፣ እንደኛ heel ጫማ ለሚያዘወትር ሰው እኔ ideal ነገር ይመስለኛል።
Exactly.
እኔ ለገና Christmas decoration
ስጦታ ይሄ ለራስሽ ስጦታ መስጠት ያለብሽ ነገር ነው።
ያስፈልጋል። እውነትሽን ነው።
ግድ ይላል።
እኔ እዚህ ቤት ከመጣሁ በኋላ ብዙ ስጦታ የምሰጠው ነገር እያየሁ ነው ለራሴ እና አንዱ
ያኔ ስትመጪ ስትገዢ ዋጋችንን አስተያየት ትሰጭናለሽ እንግዲህ ተመጣጣኝ እንደሆነ ከ quality ው ከእንትኑ አንጻር ዋጋቸው ይሄን ያህል ለካ አይደለም ብለሽ ትይናለሽ።
እውነት እውነት
እሺ ሉላዬ፣ ይሄ ደግሞ ከሰራናቸው ሆቴሎች አንዱ ነው።
በጣም ነው የሚያምረው።
እንደምታየው ተጠናቅቋል። Final ኡን ለማየት ነው እንግዲህ የመጣሁት። ሜትር ከ50 በ5 ሜትር ነው። በዚህ አጋጣሚ በጣም ጥሩ staff ኦች ናቸው። Structure ኡን እነሱም አግዘውናል የሆቴሉ staff ኦች። አሁን ለሆቴሉ ምን ያህል ያስፈልገዋል የሚለውን ዲዛይን እናወጣለን። ከዛ በኋላ ከ team ተመካክረን ምን አይነት ነገር ደግሞ ይሰራ የሚለውን ከ client ኦቻችን ጋር ተማክረን እነሱ accept ካደረጉት እንደዚህ የሚያምር ነገር ይሰራል። በሚያምር ሁኔታ ተጠናቅቋል። ግን ግዴታ ስራው ካለቀ በኋላ final የራሴ touch ያስፈልጋል።
ግን ሀሳቡን የምታወርጂው ግን ራስሽ ነሽ ማለት ነው።
የሚስተካከልም ካለ ሀሳቡን ማወጣው እኔ ነኝ አለሁም። እኔም ሲሰራም እኖራለሁ። Team ኦች ቢኖሩንም ግዴታ ራሴ ደግሞ ቆሜ ሲሰራ ደግሞ ያስደስተኛል፣ የምወደውም ነገር ስለሆነ።
እነዚህ ነው ያው እኔ አጋጣሚ ሆኖ ዛሬ መቅረጽ አልቻልንም እንጂ ሰዎች መኖሪያ ቤት ውስጥ ደረጃው ላይ እንደዚህ አይቼዋለሁ።
በጣም በብዛት ሰርተናል።
በጣም ነው የሚያምሩት።
አሉን page ኣችን ላይ፣ social media ላይ ለጠፍናቸው አሉ። ይሄን በማየት ሬስቶራንቶችም ሰርተናል። አሁን ሰው ደረጃ ያለው ቤቶች ላይ በሙሉ በር ላይ እንደዚህ አይነት decor እንግዲህ ተለምዷል በዚህ ዓመት።
ስለዚህ በትክክል ተሰርቷል ማለት ነው።
አንዳንዱ አሁን የኔ ያው ስራዬም ስለሆነ passion ኔም ስለሆነ ትንሽ detail አያለሁኝ። ለዚች አበባ እጥፍ ካለ ብዙ bother ላያደርጋቸው ይችላል። እኔም bother ያደርገኛል። ስለዚህ እነዚህ ነገሮች ግዴታ መጥቼ final touch ከኔ ግዴታ ይፈልጋል ነው።
በጣም ነው የሚያምረው።
እንዴት አገኘሽው?
እኔ ወድጄዋለሁ።
ወደሽዋል አይደል?
በጣም ነው የሚያምረው። እጅግ ውብ ነው።
ስለዚህ የዛሬ ዓመት እንግዲህ አንቺን ቤት በማሳመር ነው የምንገናኘው።
ትንሽ ቤት ሰራለሁ ስላልሽ ነው እንጂ እኔ አላስበውም ነበረ።
እሰራለሁ፣ ትንሽ ቤት እንሰራለን።
አዎ፣ በብዛት ያየኋቸው ትልልቅ ቤቶች ስለነበሩ እርግጠኛ አልሆንኩም ነበረ። ግን አሁን እንሰራለን ስላልሽኝ አማራጮችንም ስላየው ስለዚህ book አድርጌያለሁ ማለት ነው።
አሉን አሉን፣ እንሰራለን፣ አሉን፣ አማራጮች አሉን። ሁሉንም የሚያስተናግድ አለ። የሚመጣው ዓመት ደግሞ የበለጠ ሁሉንም ያማከለ ነው የሚሆነው። ስለዚህ አትፍሩን፣ ኑ። ስትቀርቢና ስታዢ ነው ዋጋችንን የምታውቂው። ስለዚህ አዲስ ነገር ደግሞ ትጠብቂ። የተሻለ ነገር ለሚቀጥለው ዓመት ከሆነ ደግሞ ለአንቺ የተሻለ ነገር እናቀርብልሻለን።
አመሰግናለሁ በጣም ጄሪዬ። ያው የምትሰሪያቸውን ስራዎች በቅርበት ሆኜ መጥቼ የምሳያቸው የበለጠ በፎቶ ካየኋቸው ራቅ ብዬ ካየኋቸው ወድጃቸዋለሁ።
Thank you ሉላዬ።
ቆንጆ ናቸው በጣም። እንግዲህ ለበዓል ቤታቸውን decor ማድረግ የፈለጉ ሰዎች፣ በተለይ የገና በዓል ደግሞ ለ decor ም ልደት ነው፣ የጌታችን ኢየሱስ ክርስቶስ መወለድ ነው እና ለነዛ ጥሩ አማራጭ ይመስለኛል። አንቺ ጋር መጥተው በሚፈልጉት መንገድ decor ማድረግ ይችላሉ። እንዲሁም ደግሞ ራሳቸው ወስደው መስራት ይችላሉ ማለት ነው።
ትክክል፣ ይችላል።
በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው ስለመጣችሁ። መልካም በዓል።
መልካም በዓል በያላችሁበት። የዛሬ ስለ ውበቱ ይሄን ይመስል ነበረ። ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።